ከዓለም ዜና እንጀምር። የዕለቱ ተረኛ አዜብ ታደሰ ታሰማናለች።
የDW ዜና።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከቀትር በፊት ለ10 ግለሰቦች ሹመት ሰጡ። የስልጣን ሹመቱ ለሕዝብ ይፋ የሆነው የተወካዮች ምክር ቤት ሳያጸድቀው ነው። በሌላ በኩል ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ ሆነው ተሾመዋል። የቤላሩሲያ ፕሬዝዳንት አሌክሳንደር ሉካሼንኮ ስልጣን እንዲለቁ የሚጠይቀው ከፍተኛ ተቃውሞ ዛሬም ለ10ኛ ቀን እንደቀጠለ ነው። ሉካሼንኮ እኔን እስካልገደላችሁኝ በቁሜ በቤላሩሲያ ዳግመኛ ምርጫ አይካሄድም ብለዋል። ዜናው በዝርዝር። ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ ሆነው ተሾሙ። ኢትዮጵያ የገቢዎች ሚኒስትርን በመቀጠልም በፌዴራል ጠቅላይ አቃቤ ሕግነት ሲያገለግሉ የቆዩት ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ ማዕረግ ሹመትን ያገኙት ዛሬ ከቀትር በኋላ የአዲስ አበባ ምክር ቤት የአስቸኳይ ስብሰባ ከጠራ በኋላ ነበረ። ወይዘሮ አዳነች አቤቤ በምክር ቤቱ ከተገኙት 85 አባላት መካከል 77 የምክር ቤት አባላት የይሁንታ፣ 6 የተቃውሞ፣ 2 ድምፀ ታቅቦን አግኝተዋል። በምክር ቤቱ ፊት ለፊትም ቀርበው ቃለ መሐላን ፈጽመዋል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም፣
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም፣
ለሕገ መንግስቱና ለከተማው ቻርተር ታማኝ በመሆን በምክር ቤቱና በከተማው ሕዝብ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ለሕገ መንግስቱና ለከተማው ቻርተር ታማኝ በመሆን በምክር ቤቱና በከተማው ሕዝብ የተጣለብኝን ኃላፊነት በቅንነት፣ ታታሪነት ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
አዲሷ የአዲስ አበባ ምክትል ከንቲባ አዳነች አቤቤ በምክትል ከንቲባ ማዕረግ የአገልግሎት ዘርፉን እንዲመሩና እንዲያስተባብሩ አቶ ዣንጥራር አባይን በእጩነት ለምክር ቤት አቅርበው ሹመቱን አጸድቀዋል። ተሰናባቹ የቀድሞ የአዲስ አበባ ምክትል ከንቲባና አዲሱ የኢትዮጵያ የማዕድን ነዳጅ ሚኒስትር ታከለ ኡማ አዲስ ተሾሚዋ የአዲስ አበባ ምክትል ከንቲባ ለከተማዋ ጥሩ እንደሚሰሩ እምነታቸውን ገልጸዋል።
ይህንን ከተማና ሕዝብ በታማኝነት በቅንነት ስናገለግል በፍጹም ኢትዮጵያዊ ጨዋነት፣ በፍጹም ቅናት፣ በፍጹም ታማኝነት ከተማውን ለሁሉም የጋራ እንዲትሆን፣ ለሁሉም ቤት እንዲትሆን፣ የሁሉም ከተማ እንዲትሆን፣ የተገለሉ ወንድሞቻችን እህቶቻችን የከተማው ነዋሪ የከተማው አካል እንዲሆኑ የሰራንበት የጣርንበት ዓመት ስለነበረ ለዚህ ሁሉ የከተማውን ምክር ቤት የከተማውን ነዋሪ በተለይም ደግሞ ስራውን በበላይነት ከኔ ጋር ሰሩ የነበሩ የካቢኔ አባላት ሁሉንም አመሰግናቸዋለሁ። ለከንቲባችን ለአዴ አዳነች መልካሙን ሁሉ እመኛለሁ። እኛም የጀመርናቸውን አዴ አዳነች እንደሚጨርሱ ከዚህም በላይ ትልቅ ስራ እንደሚሰሩ እምነቱ አለኝ።
በሌላ በኩል የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከቀትር በፊት ለ10 ግለሰቦች ሹመትን ሰጥተዋል። ጠቅላይ ሚኒስትሩ ባለፈው ሳምንት ከኦሮሚያ ብልጽግና ማዕከላዊ ኮሚቴ አባልነት የታገዱትን የኢትዮጵያዊን መከላከያ ሚኒስትር አቶ ለማ መገርሳን ከስልጣን አንስተው በምትካቸው ዶክተር ቀነአ ያደታን መከላከያ ሚኒስትር አድርገው ሾመዋል። አብይ ዶክተር ጌዲዮን ጢሞቴዎስን ጠቅላይ አቃቤ ሕግ አድርገው ሲሾሙ እስከ ዛሬ ይህንን ቦታ ይዘው የነበሩት አዳነች አቤቤ ዛሬ የማዕድን ነዳጅ ሚኒስትር ሆነው ከተሾሙት ከኢንጂነር ታከለ ኡማ የአዲስ አበባ ምክትል ከንቲባ ቦታን በመረከብ የከተማዋን ቁልፍ ተረክበዋል። የአዳነች አቤቤ ቦታ ዛሬ በሹመት ያገኙት ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ምናልባትም የፓርቲ አባል ያልሆኑ የመጀመሪያው ጠቅላይ አቃቤ ሕግ ሳይሆኑ እንዳልቀረ ተነግሮላቸዋል። ዛሬ የማዕድንና ነዳጅ ሚኒስትር ሆነው የተሾሙት የእስከዛሬው የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በማህበራዊ መገናኛ ዘዴዎች በለቀቁት መረጃ አዲስ አበባን መምራት ትልቅ እድል ነው፣ ደጋግመን እንደምንለው በታሪክ አጋጣሚ ያገኘነውን እድልን ላለማባከን ጥረናል ብለዋል። በፍጹም ቅንነት ላጎደልናቸው ነገሮችም ይቅርታ ጠይቃለሁ፣ በስራዎቼ ወቅት ላገዙኝ ሁሉ ምስጋናን አቀርባለሁ ሲሉ ጽፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬው የስልጣን ሹምሽር ግን ድንገተኛ ለሕዝብ ይፋ የሆነውም የተወካዮች ምክር ቤት ሳያጸድቀው ነው። መጽሔት ዝርዝሩን ይዟል። 12 12 12 በሚል መጠሪያ በዛሬው ዕለት በመላው የኦሮሚያ ክልል የተጠራው የኢኮኖሚ ማዕቀብ አልፎ አልፎ መጠነኛ ጫና ቢያሳድርም በመላው ክልሉ እንቅስቃሴ መኖሩ ተገለጸ። የአዲስ አበባው ሁሉም በሮች ክፍት መሆናቸውንና ወደ የትኛውም ስፍራ ተሽከርካሪዎች ተሳፋሪዎችን ሲያመላልሱ መዋላቸውን ከስፍራው ዘጋቢያችን ያደረሰን መረጃ ያሳያል። በተለይም በአዲስ አበባ መርካቶ አካባቢ በሚገኘው ዋና አውቶቡስ ተራና በቃሊቲ አውቶቡስ ተራዎች አልፎ አልፎ ወደ ተወሰኑ ከተሞች የሚጓዙ ተሽከርካሪዎች በቂ አቅርቦት ባለመኖሩ የተወሰኑ ሰልፎች ቢስተዋሉም መደበኛ እንቅስቃሴ ግን ስለመኖሩ የአዲስ አበባ ወኪላችን ስዩም ጌቱ ያደረሰን መረጃ ያሳያል። በኢሉባቦር መቱ ከተማ፣ በአምቦ እንዲሁም በወሊሶ በኩል ወደ ተለያዩ አቅጣጫዎች የሚወስዱ መንገዶች ሁሉ ክፍት ሆነው ተሽከርካሪዎችን ሲያሳልፉ መዋላቸውን ማረጋገጥ ተችሏል። ከሻሸመኔ አስተያየታቸውን ለዶይቼ ቬለ የሰጡት የከተማዋ ነዋሪዎችም በማህበራዊ ሚዲያ በኩል የቀረበው የትራንስፖርት እቀባ ጥሪን ተከትሎ በከተማዋ እንቅስቃሴ ባይገታም ከወትሮ ባነሰ ሁኔታ ቀዝቀዝ ብሎ መዋሉን ገልጸዋል።
ፍሬዘር ቸርነት እባላለሁ። ለመሳፈር ነው እዚህ አውቶቡስ ተራ የመጣሁኝ። ትራንስፖርት እንደ ልብ ነው ዛሬ አለ፣ መንገድ ዝግ ነው ምናምን በሚሉት ላይ ምንም አይነት እንትን የለም፣ ክፍት ነው መንገዱ። እኔም የመጣሁትም ከሱሉልታ ነው። ስራዬን ሰርቼ ወደ ቤት አሁን ልገባ ነው ወደዚህ የመጣሁኝ።
ስሜ ዳግም ታደሰ ነው። ክፍት ነው። ይኸው መኪናዎች እየሄዱ እየገቡ እየወጡ ነው።
የዛሬውን የክልሉን እንቅስቃሴ አጠቃላይ ሁኔታን በማስመልከት መግለጫ የሰጠው የኦሮሚያ ክልል በተለያዩ አካላት የቀረበው የትራንስፖርትና የኢኮኖሚ ማዕቀብ ጥሪ ከሽፏል ሲል ማብራሪያ ሰጥቷል። የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ለመገናኛ ብዙሃን በሰጡት መግለጫ ሰሞኑን ከህብረተሰቡ ጋር ውይይቶች ሲደረጉ እንደነበር ገልጸው ህብረተሰቡ የመልካም አስተዳደርና የህግ የበላይነት ክፍተቶች እንዲመለስለት እንጂ ልማቱን የሚያደናቅፍ ጥሪ አለመቀበሉን ለአምስተኛ ጊዜ የተጠራውን ማዕቀብ በማክሸፍ አረጋግጧል ብለዋል። ኃላፊው ከእንግዲህ በክልሉ የህግ የበላይነትን በማስጠበቅ ላይ ድርድር እንደሌለ በመጠቆም መሰል ጥሪን የሚያስተላልፉትን ባንዳ በሚል እንደጠሯቸው ስዩም ጌቱ ከአዲስ አበባ ያደረሰን ዜና ያሳያል። ዝርዝሩን መጽሔት ያሰማናል። የቤላሩሲያ ፕሬዝዳንት አሌክሳንደር ሉካሼንኮ ስልጣን እንዲለቁ የሚጠይቀው ከፍተኛ ተቃውሞ ዛሬም ለ10ኛ ቀን እንደቀጠለ ነው። ከ10 ቀን በፊት በቤላሩሲያ በተካሄደው ፕሬዝዳንታዊ ምርጫ የሉካሼንኮ መንግስት ስልጣን ላለመልቀቅ ከፍተኛ ድምፅ ማጭበርበር ፈጽሟል ሲል በሀገሪቱ ታዋቂና ከፍተኛ ደጋፊ ያለው ተፎካካሪው ተቃዋሚ ፓርቲ ይከሳል። ትናንት ምሽት መዲና ሚንስክ ላይ ወደ 5000 የሚሆን ህዝብ ባካሄደው የተቃውሞ ሰልፍ መንግስት የፖለቲካ እስረኞችን እንዲፈታ ጠይቋል። ዛሬ ፕሬዝዳንት ሉካሼንኮ እኔን እስካልገደላችሁኝ ድረስ በቁሜ ያለሁ ዳግመኛ ምርጫ በቤላሩሲያ አይካሄድም ሲሉ አስረግጠው ተናግረዋል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ ያሰማለሁ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከቀትር በፊት ለ10 ግለሰቦች ሹመት ሰጡ። የስልጣን ሹመቱ ለሕዝብ ይፋ የሆነው የተወካዮች ምክር ቤት ሳያጸድቀው ነው። በሌላ በኩል ወይዘሮ አዳነች አቤቤ የአዲስ አበባ ምክትል ከንቲባ ሆነው ተሾመዋል። የቤላሩሲያ ፕሬዝዳንት አሌክሳንደር ሉካሼንኮ ስልጣን እንዲለቁ የሚጠይቀው ከፍተኛ የተቃውሞ ዛሬም ለ10ኛ ቀን እንደቀጠለ ነው። ዜናው አበቃ።
የዓለም ዜና አዜብታ።